ኢትዮጵያ የማዳበሪያ ፍላጎቷን ለማሟላት የሚያስችል ስምምነት ላይ ደርሳለች። የኢትዮጵያ ኢንቨስትመንት ሆልዲንግና ዳንጎቴ ግሩፕ በ2.5 ቢሊዮን ዶላር ለሚገነባው የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት አድርገዋል። ስምምነቱን አስመልክተው የገንዘብ ሚኒስትሩ አህመድ ሺዴ በሰጡት ማብራሪያ የማዳበሪያ ፋብሪካው ግንባታ የሀገር ውስጥ ፍላጎትን ተደራሽ ለማድረግ የሚያስችል መሆኑን ያነሱት።
2.5 ቢሊዮን ዶላር የዩሪያ fertilizer complex ለማቋቋም ነው ከስምምነት የተደረሰው። ይሄ ስምምነት ፋብሪካ በጎዴ የሚቋቋም ይሆናል። በሶማሌ ክልል በካሉብና ሂላላ አካባቢ ያለውን የተፈጥሮ ጋዝ በመጠቀም ወደ ጎዴ በ pipe በማድረስ በጎዴ ከተማ ግዙፍ የዩሪያ fertilizer ፋብሪካ ነው የሚገነባው። ይሄ ፋብሪካም የዩሪያ ማዳበሪያን በማምረት ለሀገር ውስጥ የሚያቀርብ ይሆናል። ለወደፊት ደግሞ አቅሙ እያደገ ሲሄድ ለውጭ ሀገርም ኤክስፖርት ማድረግ የሚጀምር ይሆናል። የመጀመሪያው ምዕራፍ ግን በአገር ውስጥ ፍጆታን ለማሟላት የሚሆን ነው የሚሆነው።
የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በበኩላቸው 3 ሚሊዮን ሜትሪክ ቶን ለግብርና ግብዓት የሚውል ማዳበሪያ የሚያመርተው ፋብሪካ በ40 ወራት ውስጥ ለማጠናቀቅ ይሰራል ነው ያሉት።
የ3 ሚሊየን ሜትሪክ ታን ዩሪያ ለሀገራችን ግብአት የሚሆን፣ ለግብርና ግብአት የሚሆን የማዳበሪያ ፋብሪካ ለመስራት ነው። በዚህም የኢትዮጵያ ኢንቨስትመንት ሆልዲንግ 40% share ሲኖረው የዳንጎቴ ግሩፕ ደግሞ 60% share ይኖረዋል። ይህንን ፕሮጀክት አገራችን ያላትን የተፈጥሮ ሀብት የ natural gas ተጠቅመን pipeline ም ተገንብቶለት ወደ ስራ የምናስገባው ይሆናል። ዛሬ የተፈራረምነው ይህንን company የማቋቋምና ወደ ስራ የምንገባበትን አስፈላጊውን ዝግጅቶች ለመጨረስ በሚያስችለን ደረጃ ለማጠናቀቅ ነው። እንግዲህ fertilizer plant እና የ pipeline ግንባታው የራሱ የሚወስደው ጊዜ ይኖራል። አሁን የገመትነው 40 ወራት የሚፈጅብን እንደሚሆነው ታሳቢ ያደረግነው።
ለግብርና ምርትና ምርታማነት መጨመር ብሎም የውጭ ምንዛሪን በማዳን ረገድ ከፍ ያለ ሚናን ይወስዳል። ኢትዮጵያም ለጀመረችው የማንሰራራት ጉዞም ታሪካዊ ስምምነት መሆኑን የተነሳው።
የግብርና ዘርፍ ልማቱን በከፍተኛ ደረጃ ነው የሚያፋጥነው። የውጭ ምንዛሪ በማዳን ረገድ እጅግ በጣም ከፍተኛ ሚና ነው ያለው። Because ማዳበሪያ ተፈጥሮ ጋዛችንን በመጠቀም የዩሪያ ማዳበሪያ አምርተን ከውጭ ማስገባቱን ትተን በአገር ውስጥ ማቅረብ መቻላችን የውጭ ምንዛሪን በማዳን ረገድ በከፍተኛ ደረጃ ያግዛል። የማምረት አቅማችንን፣ የማዳበሪያ አቅማችንን በከፍተኛ ደረጃ ያሳድጋል። ለግብርና ዘርፍ ልማቱ እጅግ በጣም ከፍተኛ አስተዋጽኦ ነው የሚያበረክተው። ለአጠቃላይ ደግሞ ለኢንዱስትሪ ልማት፣ ለሀገሪቷም ኢንዱስትሪ ልማት፣ ለግብርና ልማት፣ ለማዕድን ዘርፍ ልማት በከፍተኛ ደረጃ ነው የሚያግዘው። በአካባቢውም ደግሞ ጎዴ ከተማ ላይ በጣም ብዙ መሰረተ ልማቶች በዚህ ምክንያት ይገነባሉ። ይሄ የከተማውን እድገት በከፍተኛ ደረጃ የሚያሳድግ ይሆናል። የጋዝ አካባቢ ያለው ማህበረሰብ የልማት ተጠቃሚነትንም በጣም ያሳድጋል። በአጠቃላይ በአገር ደረጃም የጋዝና የማዳበሪያ ፋብሪካው ያለበት ክልል አካባቢም በከፍተኛ ደረጃ የልማት ተጠቃሚ ነው የሚያደርገው።
ለማዳበሪያ ግብዓት የሚውለው የተፈጥሮ ነዳጅ ነው ያሉት የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ይህንን ነዳጅ ከካሉብና ሂላላ reserve በመውሰድ ወደ 109 ኪሎ ሜትር የነዳጅ ማስተላለፊያ መስመር ይገነባል ነው ያሉት። ከፋብሪካው በተጨማሪም በጎዴ አካባቢም የኢትዮጵያን የፔትሮ ኬሚካል ኢንዱስትሪ ለማቋቋም እቅድ መያዙን በመግለጽ ነው።
ለዚህ አይነት የዩሪያ fertilizer አንደኛው ግብአት የተፈጥሮ ነዳጅ ነው፣ natural gas ነው። ይህንን natural gas ከካሉብና ሂላላ reserve ካለን ከሱ ተወስዶ ወደ 108 109 ኪሎ ሜትር የሚሆን pipeline ይገነባለታል። ያ pipeline ጎዴ፣ ሶማሌ region ጎዴ ድረስ ይወስደዋል። ጎዴ ነው factory ው የሚገነባው። እንግዲህ ጎዴ ላይ የ fertilizer plant ኡ ብቻ አይደለም እየታሰበ ያለው፣ በአጠቃላይ በሀገር ደረጃ የ petrochemical ኢንዱስትሪ ማቋቋም እንድንችል እሱንም ታሳቢ አድርጎ ነው። የ fertilizer plant ኡ ይኖራል። ነገር ግን በዚህ pipeline የሚመጣው natural gas ለሌሎች ግብአቶች መሆን ስለሚችል የ fertilizer ኡ plant ኡ ራሱ የሚጠቀመው ይኖራል። ግን በአጠቃላይ የ petrochemical ኢንዱስትሪ natural gas እንደ feedstock ወይም እንደ ግብአት የሚጠቀመውን ሁሉ ተጠቅመን ሌሎች ኢንዱስትሪዎችንም ለመስራት ነው እቅድ የያዝነው።
ስምምነቱ ለኢትዮጵያ የረጅም ጊዜ ህልም ለነበረው የማዳበሪያ ፋብሪካ ግንባታ እውን መሆን በለውጡ መንግስት የተወሰደው ቁርጠኝነት የሚደነቅና ታሪካዊ መሆኑ ተነስቷል። በኢኮኖሚው ዘርፍ የተወሰዱ እርምጃዎችና የመጡ ተጨባጭ ውጤቶች ጋር ተዳምሮ የኢትዮጵያ ኢኮኖሚ በከፍተኛ እድገት ደረጃ ያስቀጥላል፣ በቀጠናው ያላትንም የምርት አቅምን ከፍ ያደርጋል።
ትልቅ investor group ጋር ይሄን መስራታችን የ strategic የሆነውን የማዳበሪያ በአገር ውስጥ የማምረት የረጅም ጊዜ በክቡር ጠቅላይ ሚኒስትሩ ሲሰራበት የቆየ ልማት ውጤታማ ሆኖ አሁን ወደ ተግባር ምዕራፍ ለመግባት ከስምምነት የደረስንበት ነው። ይሄ ለመላው ሀገራችን ሕዝብ ትልቅ ብስራት ነው። ለኢኮኖሚያችን እድገት ደግሞ ትልቅ ብስራት ነው። በአገር ደረጃ በአጠቃላይ የማክሮ ኢኮኖሚ ሪፎርማችንን ተከትሎ መንግስት እድገትን ለማፋጠን ሲከተላቸው የነበሩ ፖሊሲዎች እጅግ በጣም ውጤታማና የኢትዮጵያን ኢኮኖሚ በከፍተኛ እድገት ደረጃ ሊያስቀጥል የሚችል አቅም የሚፈጥር ነው። ይሄም ኢትዮጵያ በቀጠናው ያላት የኢኮኖሚ ምርት አቅም፣ የኢኮኖሚ ንግድ አቅም ከፍተኛ market ም ነች ኢትዮጵያ። ይሄ ደግሞ ሲጨመርበት የበለጠ አቅማችንን ያሳድገዋል ማለት ነው።
የዳንጎቴ ግሩፕ በአፍሪካ ደረጃ ትልቁ የማዳበሪያ ፋብሪካ ያለው ተቋም ሲሆን በኢትዮጵያም ላለፉት 16 ዓመታት የሲሚንቶ ፋብሪካ ላይ ኢንቨስት እያደረገ ያለ ነው።